እግዚአብሔርን የማይበት፣ ቃሉን የሚገለጥልኝ፣ እግዚአብሔር እሱ ማን እንደሆነ የማይባቸው እነዛ በብራና የተጻፉ የአባቶቼ ቅዱሳን መጽሐፍት ይዘህልኝ ና። እግዚአብሔር በዚያ አገኘዋለሁ። ክብር ለኢየሱስ ይሁን። የሚያጽናናኝ አምላኬ በቃሉ አገኘዋለሁ። እግዚአብሔር ለሳሙኤል በሴሎ እየተገናኘ በቃሉ ያጽናናውና ይገለጥለት እንደነበር በቃሉ የሚገለጠው እግዚአብሔር በቃሉ አገኘዋለሁ። ክብር ለኢየሱስ ይሁን። ልብ በለው፣ ሐዋርያው ጳውሎስ ከሶስተኛ ሰማይ እየተነጠቀ ነው። በመገለጡ ከሚጽናና ይልቅ ግን በዘላለማዊ የእግዚአብሔር ቃል ይጽናናል። ክብር ለኢየሱስ ይሁን።
አሜን።
እስከ ሶስተኛ ሰማይ ሄጃለሁ አለ። ከዛ ይልቅ ግን የሚያጽናኑ የማይሻር የዘላለም ቃሉ ነው። ቶሎ ይዘህልኝ ና እስር ቤት ይለዋል። ክብር ለማን ይሆን? ይሄ ትውልድ ግን ይህንን ነው የጣለው። ይሄን ትውልድ ይህንን ነው የጣለው። የነገር ሁሉ መስፈሪያ የሆነው ቃሉ ነው የጣለው ይሄ ትውልድ። በቃሉ ካላገኛችሁት እግዚአብሔር በማን ማን የሰራላችሁ እግዚአብሔር ትከተላላችሁ? ለአንዳንዱ ፈጠነ የሚባል ስም ያለው ነው እግዚአብሔር። ነገር የፈጠነለት ሲመስለው ፈጠነ ብሎ ያወጣለታል። ለአንዳንዱ ደግሞ በራሱ ስሌት ነገሮች ያልሆኑለት ሲሆን ዘገየ የሚል ስም የሚሰጥ ትውልድ። እግዚአብሔር ለዘላለም የጸና የማይለወጥ ማንነት ያለው፣ በባህሪ ተለዋዋጭ ያልሆነ እግዚአብሔር በማደሪያው አለ።
አሜን።
ይሄ የማይለዋወጠው እግዚአብሔር በምን እንወቀው? በቃል። በምን?
በቃሉ።
በምን?
በቃሉ።
በምን? ይሄ ነው ትውልዱ አላደራ። ቃሉ እንኳን እንዴት ተሻጋሪ ሆኖ እንደመጣ እናያለን እጃችን ላይ። መጽሐፍ ቅዱስ እንዲህ እንደ ዋዛ እጃችን ላይ ያለው በእንዴት ባለ ዋጋ መክፈል ለካ በታላቅ አጀንዳ እዛ ውስጥ ማንነቱ የሚገለጥበት ስለሆነ እግዚአብሔር እየተጠነቀቀ እንዴት እጃችን ላይ እንዳደረሰው እናያለን። ግን ማን ነው ታዲያ ተረኛ ባላደራ? ለኋለኛው ትውልድ ምንድን ነው የምታወርሱት? ምንድን ነው የምታቀብሉት? እኔ ያለው እግዚአብሔር ሆይ የእውነትን ነገር ለኋለኛው ትውልድ ላሸጋግር የሚል ማን ነው ባላደራ? ሰው ጉባኤ የሚመጣው እግዚአብሔር ለብቻ የሚናገር ለእኔ፣ ለራሴ፣ ለግሌ ምናምን የሚል ራስ ወዳድ። በክርስቶስ የነበረ ይህ ሐሳብ በእናንተ ደግሞ ይሁን። የትኛው ሐሳብ? ራሱ በእግዚአብሔር አብ ተካክሎ ተቀምጦ ሳለ ያንን ነገር ትቶ መምጣት እንደ መነጠቅ ሳይቆጥር፣ እንደ መቀማት ሳይቆጥር፣ ግን እናንተን ያድን ዘንድ፣ ለዛውም በሐሳባችሁ ጠላቶቹ የሆናችሁት እናንተን ያድን ዘንድ ያንን ክብሩን ትቶ ወደ እናንተ መጣ። ይሄ በእርሱ የነበረ ሐሳብ እናንተ ጋር ይሁን። የራሳችሁን ነገር፣ ረብ ያለው ነገር የምታሳድዱ ሳትሆኑ የእሱን ሐሳብ ከማስፈጸም አንጻር ለሌላ የምትኖሩ ሁኑ። እንደምናገረው እንዲሁ ነኝ። ክብር ለኢየሱስ ይሁን። እንዲሁ ነኝ። ሕያው እግዚአብሔር ጸጋው ረድቶኝ እንዲሁ ነኝ እንደምናገረው። ስብከት አይደለም የምነግራችሁ፣ እንዲሁ ነኝ። አንዳንዶች ወዳጆቼ እነ ደሜም እያዩኝ ይሆናል። አንዳንዴ እንዲህ ይላሉ ሰዎች ያዩኝና የሆነ ነገር ሰርቼ expect ያደርጉልኛል። አንድ ሰው እዚህ ከተማ ውስጥ አንድ ጥያቄ ጠይቆኛል። ጆን፣ ቤትህ ተሰርቶ የገዛኸው ነው ወይስ ሰርተኸው ነው አሉ። አያውቁትም እኮ ሲጀምር። ተከራይቼ እኮ ነው የምኖረው። They can't believe። እንግዲህ ተከራይቼ እንደምኖር አከራዮቼ ስልክ እንዲያናግሯቸው አላደርግም። ለምን እንደሱ አሰቡ ሲባል ለሌላ የምሰራውን ስራ አይቶ፣ ለቤተ ክርስቲያን ያለኝን ቅናትና ናፍቆት አይቶ ቢሆንልኝ ብዬ የምተጋውን ያየ ከቅንነት ያየኝ ሰው ነው። አይ ይህ ሰው እንዲህ የሚሆነው ለራሱ የሆነ ነገር አትርፎ ነው ብሎ አስቦ ያልገባው ነገር ግን የገባኝ ነገር ነው። ክብር ለኢየሱስ ይሁን። ምን ያለኝ የገባኝ ነገር ነው። ትላንትና ከትላንት ወዲያ መሰለኝ አሁንና ከዚህ ወር በኋላ በስልጠናዎች ብቻ ወደ 100,000 ብር ሰርቼ ነበር ምናምን አልኩኝ ከሆነ ሰው ጋር ሳወራ። በዚህ ግን በጣም ተከታታይ church ኦች busy ስላደረጉኝ ደህና ናችሁ? እሺ፣ ማን ነው ግን ባላደራ? ሰምታችሁኛል አይደል? ማን ነው ባላደራ? ለራሱ ረብ ያለው ነገር የሚያሳድድ ሳይሆን ከኋለኛው ትውልድ ጉዳይ የሚያሳስበው ማን ነው ባላደራ? ማን ነው ባላደራ? ሐዋርያው ጳውሎስ በሞት አፋፍ ላይ መጨረሻ ላይ ኒሮ አስጠራውና እንዲህ አለው፣ የታሰርከው ስለ ክርስትና ነው። ክርስትናን ማስተው ነው ይህንን ትውልድ የምንፈልገው። ግን አንድ ነገር ብታደርግ ግን በነፃነት እንድትሄድ እናደርግሃለን አለው። ያለው ነገር አንድ ነገር ነው። ኢየሱስን ካደውና በነፃ እንለቅሃለን። ጳውሎስ እንዲህ መለሰለት። ጣሊያናዊ ታሪክ ጸሐፊ ይህንን የጻፈው church history ላይ ታገኙታላችሁ። እኛ Bible ላይ ግን አልተጻፈም። ኢየሱስ አልክደውም አለ። ማለት ሰይፍ ነው የተዘጋጀለት፣ በሰይፍ ነው የሚቆርጡት።
እያየው ነው፣ እንደሚሞት ገብቶታል። ግን አንድ ነገር አላቸው። ለአንድ ህይወት እኮ አይደለም የምፈራው አለው። ክብር ለኢየሱስ ይሁን። 1000 ህይወት ቢኖረኝም እና 1000 ጊዜ እድል ቢሰጠኝም መኖር የምፈልገው ለኢየሱስ ነው አለ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። አንድ እድል ቢሰጠኝ እኮ አይደለም አለ። ከዚህ በኋላ 1000 ጊዜ እድል ቢሰጠኝ፣ 1000 ህይወት ቢኖረኝ መኖር የምፈልገው ለኢየሱስ ነው አለ። ደግሞ ለኢየሱስ አንዴ ሞት የፈራሁ እንዳይመስልህ አለ። 1000 ጊዜ የመሞት እድልም ቢሰጠኝ 1000 ጊዜ ለመሞት ተዘጋጅቻለሁ አለው። ክብር ለኢየሱስ ይሁን። ስንት ጊዜ ለመሞት? አንዴ አይደለም ሞትን የምፈራው። ስለ ክርስቶስ እየተነሳሁ እንደገና ብገደል፣ ከተነሳሁ በኋላ አሁንስ ብባል እና ቢቻል 1000 ጊዜ ለመሞት ተዘጋጅቻለሁ አለ። ክብር ለኢየሱስ ይሁን። 1000 ህይወት በኖረኝና 1000 ጊዜ ለኢየሱስ በኖርኩለት፣ 1000 ህይወት በኖረኝና 1000 ጊዜ ለኢየሱስ በሞትኩለት ብሎ ጻፈ። በኖርኩለትም በሞትኩለትም። መኖር የምፈልገው 1000 ጊዜ ቢሆን ለክርስቶስ ነው። መሞት የምፈልገው 1000 ጊዜ ለኢየሱስ ነው አለ። ክብር ለኢየሱስ ይሁን። ይሄ ባለአደራ ተረኛ ለሆነው ለጢሞቴዎስ አደራን አቀበለው። የአደራ ቅብብሎሹ እኛ ጋር ደረሰ። ዳዊትና ሰለሞን ግን በእስራኤል ላይ የሆነው ነገር ማየት እንችላለን። ወገኖች ሆይ፣ ክርስትና በኢትዮጵያ እንዲቀጥል የእግዚአብሔር በጎ ፈቃድ ነው። እያሳሰባችሁ እንዳይደለ አውቃለሁ። ለእኔ ግን ብዙ ያሳስበኛል። ምክንያቱ እግዚአብሔር እሺ ብትሉኝ ለእኔም ብትታዘዙ ብሎ ነው የሚናገረው። እምቢ ብል ግን ይሄ ትውልድ ፈቀቅ ይላል። ምክንያቱም ቱርክ ብለን የምንጠራት ምድር ሰባት የራእይ ቤተክርስቲያን የተጻፈላት ኤፌሶኖች የቀደመ ፍቅራችሁ ትታችኋል ተመለሱ ሲባል አልተመለሱም። የቀደመው ፍቅር ትተሃል፣ ከወዴት እንደወደቅህ ንስሐ ግባ ሲባል አልተመለሱም። እነ ጴርጋሞን፣ እነ ሰርዴስ፣ እነ ፊላደልፊያ አልተመለሱም። ዛሬ ትውልዳቸው የክርስቶስ ተቃዋሚ ሆኖ እዛ መገለጡ ብቻ ሳይሆን እኛ አገር ላይ ለሚሰጡ ስልጠናዎች በገንዘብም በእውቀትም ይደግፋሉ። ክርስቶስን ለሚቃወም ስራ ዛሬ የነሱ ትውልድ እኛን ተቃዋሚ ሆኖ ተነሳ። እዚህ ምድራችን ላይ ትልልቅ ስልጠናዎች ሽፋን የሚሰጡት፣ የገንዘብ ሽፋን፣ የእውቀት ሽፋን የሚሰጡት ከቱርክ የሚነሱ ባለሀብቶች ናቸው። ምን ያደርጋሉ እነዚህ? የክርስቶስ እውነት ተቃዋሚ ሆነው ተነሱ። ትላንት ግን አባቶቻቸው ስለ ክርስትና ብዙ ዋጋ ከፈሉ። ለምን ቅብብሉ ተቋረጠ? ኢየሱስ በወቅቱ እየተናገረው የነበረው ነገር የሚሰማ ባላደራ ጠፍቶ፣ እኔ ያለው ለኋለኛው ትውልድ የማሸጋግረው እውነት አለኝ የሚል የሚጨክን ባላደራ ስለጠፋ። ወገኖች ሆይ፣ ጥያቄ ማነህ ባላደራ ነው? ጌታ ቢፈቅድ ለሚቀጥለው በጣም በፍጥነት የምናየው የባላደራነት ትርጉምና ከመጽሐፍ ቅዱስ አስተምህሮ አንጻር፣ ከፍጥረት አንጻር የባላደራነት ምንነት ምን ማለት እንደሆነ ልናይ እንሞክራለን። እግዚአብሔር ይረዳናል። ለካስ ባላደራዎች ነን። ምኖች ነን? ባላደራዎች ነን። ስለዚህ በባላደራነት መንፈስ እግዚአብሔር እንድንመላለስለት ይፈልጋል። ይሄ እንድንመላለስለት የሚፈልገው እግዚአብሔር በባላደራነት መመላለሳችን የባላደራነት ገጽታ ምን ይመስለዋል? እነዚህ ነገሮች ሳምንት የምናያቸው ይሆናል። ክብር ለማን ይሁን? እናንተን የምጠይቃችሁ ግን አንድ ነገር፣ ማን ነው ባላደራ? ከራሱ አጀንዳ እልፍ ያለ ህልም ያለው፣ ለቤተሰቡ ለትውልዱ ህልም ያለው፣ የግል ምቾትን የሚያሳድድ ሳይሆን ከነገ አንጻር ዛሬ ላይ ቆሞ ነገን ማየት የቻለ ወይም የሚመኝ ባላደራ ማን ነው? ምድሪቷ አሁን እየሄደችበት ካለው አካሄድ ተነስቶ ነገዋ ወዴት ነው ይህች ምድር ብሎ የሚያይ ማን ነው ባላደራ? ማን ነው ባላደራ? እኔ ያለው ክርስትና ከትውልድ ወደ ትውልድ እንዲሸጋገር አደራ አለብኝ የሚል ማን ነው ባላደራ? የትውልድ መጥፋት የሚያሳስበው ማን ነው ባላደራ? ትውልድ በቁሙ እየፈረሰ እያየ አይገባም ብሎ የሚጨክን ማን ነው ባላደራ? ትውልድ በቁሙ እየፈረሰ ነው። በሚያፈርሰው ነገር እየሰጠመ ባለበት ትውልድ መካከል ግን እኔ ያለው ባላደራ የሚል ሰው ይፈልጋል ኢየሱስ። ትውልዱን የሚታደግ፣ ለኋለኛው ትውልድ ምቹ ሁኔታ የሚተርክ፣ በምድረ በዳ ቢሆን የሚጮህ፣ በማይመችም ሁኔታ ቢሆን የእግዚአብሔርን እውነት ለማስቀጠል የሚጨክን ማን ነው ባላደራ? ማን ነው ባላደራ? እግዚአብሔር ከ7 ዓመታት በፊት አንድ ነገር አሳየኝ። ይህን ተናግሬ ልጨርስ። በጣም ብዙ ትውልድ ይዘምራል። ያ የሚዘምረው ትውልድ ይዘፍናል፣ ይዘምራል፣ ይዘፍናል። አንደኛው ቤተክርስቲያን እንዲህ ካሳየኝ በኋላ ዞር ብዬ ሌላ ቤተክርስቲያን ሳይ ይዘፍናሉ፣ ይዘምራሉ። እንደገና ሌላ ሶስተኛ ቤተክርስቲያን አሳየኝ እግዚአብሔር። ትውልዱ ይዘፍናል፣ ደግሞም ይዘምራል። ሲዘፍን ያልተገባ ነውረኛ ነገሮች ያደርጋል። ሲያመልክ አቧራ ከስሩ እስኪበን ድረስ እያቦነነ ይጨፍራል።
እግዚአብሔር ይህን አሳየኝ። ምንድን ነው እየሆነ ያለው? ከዛኛው 7 ዓመት በፊት ሌላ 7 ዓመት ነግሮኝ ነበርና ወደ ምድሪቷ ወዴት እየሄደች እንዳለች አየሁ። ስለዚህም እንዲህ በትምህርት ከማዘጋጀው ይልቅ ብዬ የፊልም ተውኔት እንዲሆን ማነህ ባላደራ የሚል የፊልም ተውኔት አዘጋጅቼው ነበር። እናንቀሳቀሳቸው ብንል በጣም ብዙ ሰዎች አሉ እንጂ የመድረክ ቲያትር ሰርተነው ነበር። የተወሰኑ ቸርቾች አዲስ አበባ እንዲታይ አድርጌዋለሁ። ማነህ ባላደራ የሚል የመድረክ ቲያትር፣ ምክንያቱም አይሱዚ ያስፈልጋቸዋል ምናምን ለመንቀሳቀስ እንዲህ ብዬ በለው፣ ምክንያቱም ህዝቡ ጋር እንዲህ ተገናኝቼ በመድረክ አወራዋለሁ ብዬ አስቤ ስለማላውቅ፣ ምክንያቱም ጓደኞቼ ነው የማወራቸው፣ በእኔ ይልቅ እነሱ ቢሰብኩ ይሻላል ብዬ ስለማስብ፣ የተሻለ አቅም ያላቸው ጓደኞች ስላሉ እነሱ ቢናገሩ ከእኔ የሚሻል አንደበተ ርቱዖች ሀሳባቸው እንደሚገባ መግለጽ የሚችሉ ሌሎች የተሻሉ ቅዱሳን እንዳሉ ስለማስብ እንዲህ ነበር የማደርገው። አጋጣሚ በሚመስል ነው እኔ መድረኮቹ እየተፈጠሩ ያሉትና እያወራሁ ያለሁት። ለዚህ ትውልድ እንግዲያውስ ካገኘሁት ማነው ባላደራ? ዘፋኝና ዘማሪ ትውልድ እየተነሳ ነው። ከእግዚአብሔር ነገር ይልቅ፣ ከእግዚአብሔር ክብር ይልቅ የምድራዊ ነገር ከፍ ያለበት ትውልድ፣ የሚያልፍና ጠፊ ነገር የበለጠው ትውልድ። በስማችን የብርሃን ልጆች ነን፣ ከብርሃን ልጆች ግን በብርሃንነታችን የማንገለጥ። የእውቀትና የጥበብ ባለቤት የሆነው እግዚአብሔር የእኛ አምላክ ነው እንላለን። በብዙ በጥበብ ግን ተበልጠን እንገኛለን። በእውቀት ተበልጠን ተገኘን፣ በጥበብ ተበልጠን ተገኘን፣ በሀሳብ ተበልጠን ተገኘን፣ በድርጊት ተበልጠን ተገኘን፣ ኃላፊነት በመሸከም ተበልጠን ተገኘን፣ በባህሪ ተበልጠን ተገኘን። ያለ ልክ ትልልቅ ቃላቶች እንናገራለን፣ ግን ስንታይ ውሃ ያላዘሉ በንፋስ የሚገፉ ደመናዎች ነን። ትልልቅ ቃላት እየተናገርን አርነት ትወጣላችሁ ብለን እናውጃለን። እኛ ራሳችን ግን ተጠላልፈን በብዙ ነገር ባሪያዎች ሆነናል። በንፋስ የተገፉ ደመናዎች እንደተባለ። እግዚአብሔር እንግዲያውስ ከዚህኛው ትውልድ ምን ሊወጣ ይችላል? ጌታ ቢፈቅድ ያለው ባላደራ የሚል ትውልድ ግን ሰራዊት ያወጣል። ምን ያደርጋል? ምን ያወጣል? ምን ያወጣል? ክብር ለኢየሱስ። ጌታ ቢፈቅድ ሳምንት እናየዋለን። ለማጠቃለያ ያክል ግን እጸልያለሁ። ከመጸለይ በፊት ግን አንድ ነገር ልንገራችሁ። ስራ የሌላችሁ ሰዎች እግዚአብሔር ሆይ እጄ ላይ ምን አስቀምጣል በሉና ተሰማሩ። ክብር ለኢየሱስ ይሁን። ምን በሉ?
ተሰማሩ።
ሄሎ፣ ምን በሉ? መርሁ ነው የጠፋብን። ማን ሽባ እንዳደረገን አላውቅም። የእግዚአብሔር ቃል እኮ ይፈታል እንጂ ሽባ አያደርግም። ብዙ ሰው እኮ በእግዚአብሔር ቃል በሚመስል ቃል ነው ተሳስሮ ቁጭ ብሎ ያለው። ስብከት በሚመስሉ በጣም ብዙ paralyze ሆኗል ትውልዱ። ወገኖች ሆይ፣ ከዚህ በፊት ተናግሬው ከሆነ አላውቅም፣ የተናገርኩት ይመስለኛል። ግን እግዚአብሔር ሁሉ ነገር ሰጥቶናል። መጠቀም ያቃተን እኛ ነን። ማን ነው?
እኛ።
ማን ነው? ማን ነው? እኛ ነን። We the Christian community፣ እኛ የክርስቲያን የምንባል ስብስቦች፣ እንዴት ብሎ ሰዎች ከኛ እግዚአብሔርን ያያሉ? በእውቀት የተበለጠ፣ በአስተሳሰብ የተበለጠ፣ በመልካም ነገር የተበለጠ። እንግዲያውስ እግዚአብሔር ባላደራ ይፈልጋል። ምን ይፈልጋል? ምን ይፈልጋል? ይህን ምስክርነት ልናገር ይጠቅማችሁ ይሆናል። 70 ሰዎች፣ 70 የጎዳና ተዳዳሪዎች በ4 ወር ውስጥ ራሳቸውን ችለው ትልልቅ ሰዎች ሆኑ። እና እነዚህ ሰዎች የት አካባቢ ናቸው? አዲስ አበባ ኢሚግሬሽን ወንዝ ነገር አለ። አሁን ድራማ ሲሰሩ የሚጠቀሙበት ትራኩን የሚል አንድ ፎቅ አለ። እነዚህ ሰው ለሰው የሚሰሩ ወንዝ አለ። ኢሚግሬሽን ስትሄዱ ወንዝ ነገር አለ። በጣም ብዙ ሌቦች ሰርቀው ነጥቀው የሚገቡበት ወንዝ ነው። እዛ አካባቢ ደግሞ የሚኖሩ የጎዳና ልጆች ነበሩ። ከእነሱ መካከል አንዱ ሙሉ ወንጌል ቴዎድሮስ አግኝቼዋለሁ፣ አውቅሃለሁ አለኝ። እዛ ጋር ሄጄ ስመሰክርላቸው ሰው አይገባበትም፣ ቦታው በጣም ያስፈራል፣ ሌቦች ስለሚበዙ። ግን አንድ ነገር ነበር የማውቀው፣ ስለ ኢየሱስ ስሰብክ እኔ አንድም ቀን ከእንጀራ ጋር ሰብኬ አላውቅም። ኢየሱስን ብትከተል እንጀራ ትበላለህ አልልም። እንጀራ ለሁሉም ነው የተሰጠው። ክብር ለኢየሱስ። ፀሐይን ጨረቃን የሚያወጣ እግዚአብሔር ለሁሉም ነው። ዝናቡን ያዘነበው ለሁሉም ነው። ባህሪው ነው። ኢየሱስ ሕይወት ስለሆነ ክብር ለኢየሱስ ይሁን። እንዲህ ነው የምሰብካቸው። እና 70 ልጆች መሰከርኩላቸው እዛ ጎዳና ላይ፣ እዛ አካባቢ። እና መጀመሪያ የማደርጋት ነገር አንድ ነገር ነው። በጣም የጎዳና ህይወት ከባድ እንደሆነ በደንብ ስለማውቀው ሳሙና ገዝቼ ነው የምሰጣቸው የመጀመሪያ። እና ከዛ ቁምጣ ገዛላቸዋለሁ። ቁምጣውን ገዛላቸው ምንድነው? ወንዝ ሄደው ሲታጠቡ እንዲቀይሩ ነው። ቁምጣውን ይቀይራሉ፣ ያላቸውን ልብስ ያጥባሉ፣ ንጹህ ይሆናሉ። ከዛ ጋር ተያይዘው አስተሳሰባቸው እንደሚለወጥ አውቃለሁ። ክብር ለኢየሱስ ይሁን። እሱን ብቻ እንዲያደርጉ ነው የማደርገው። ከዛ በኋላ ግን ሂዱና መስራት ያለባቸውን ስሩ ነው የምላቸው። እነዚህ 70 የሚሆኑ የጎዳና ልጆች ልክ ወንጌል ከተመሰከረላቸው በኋላ እግዚአብሔር አእምሯቸውን የከፈተው። ክብር ለኢየሱስ ይሁን። ድንገት ሳይነግሩኝ ተሰብስበው ላፍቶ ወደሚባል አካባቢ ሄዱ። ላፍቶ የኮንስትራክሽን እንቅስቃሴ ያለበት ነውና ኮንስትራክሽን ለሚሰሩ ሰዎች እንዲህ አሏቸው፣ የመሰረት ቁፋሮና የሽንት ቤት ቁፋሮ እኛ እንቆፍር፣ በኮንትራት ስጡን አሏቸው። ክብር ለኢየሱስ ይሁን። ማንም አይደለም ያላቸው። እነዛ ማስቆፋሪዎች መሰረት እንዲቆፈር የሚፈልጉ የሰው ኃይል ይፈልጉ ስለነበር እሺ አሏቸው። በኮንትራት መያዝ ጀመሩ። መሰረት ይቆፍራል ተሰብስበው በጅምላ። 4 ቀን 5 ቀን ይፈጃል የሚባለው ቁፋሮ እነሱ በሳምንት በአንድ ቀን ውስጥ ጨርሰውት ይውላሉ። ብራቸውን ይቀበላሉ። እኔ ያገኛቸዋለሁ፣ ወንጌል ይማራሉ። ከ4 ወር በኋላ ጆን ትልቅ ቤት ተከራይተናልና እባክህ የእኛም ጓደኞች የጎዳና ልጆች ስላሉ እዛ ሰብስበን እናስገባቸው እናስተምርልናል። ኢየሱስ ለዘላለም ጌታ ነው። ክብር ለማን ይሁን? ወንጌል አስተሳሰብን ይቀይራል። እንዲህ አላድርጉ አላልኳቸውም። የእውነት ወንጌል ወደ ሕይወታችን ሲመጣ ግን ይሄን ተደረገ። አንድ ጊዜ ሌሊት ተሰብስበው ሲሄዱ ፖሊሶች ያዟቸው። ለምን ወደ ቁፋሮ ሲሄዱ ሲያዩዋቸው ሌቦች መሰሏቸው። እና አንደኛው ምን አላቸው? እኛ ሌቦች አይደለንም። ታዲያ ወዴት ትሄዳላችሁ ተሰብስባ ሲሉ እንዲህ ኮንትራት ሲያዝነው ልንሰራ ነው አሉ። ለምን? ዕቃ የሰረቁ ሌቦች ስለነበሩ። የማንሰርቅበት ምክንያት ግን ማንንም የምንፈራ ሰዎች ስለሆንን ሳይሆን ሊፈራ የሚገባው አምላክ ስለገባን ነው አሏቸው። ክብር ለኢየሱስ። ጴጥሮስ አካባቢ ላይ ደግሞ ስትወጡ የምስራች የሚባል መካነ ኢየሱስ አካባቢ ስትመጡ ደግሞ ጠይቋቸዋለች። እዛ አካባቢ የነበሩ 33 የጎዳና ልጆች ተአምር ሰሩ። ክብር ለኢየሱስ ይሁን። የተደረገው ግን አንድ ነገር ነው፣ የሚነገራቸው የእውነት ወንጌል። እንግዲያውስ ለእነሱ ለሰሙት የሚበሉት እንጀራ እስኪያገኙ ድረስ እግዚአብሔር አቅም የሚሆን ከሆነ በቤቱ ለሚኖረው ሕዝብ እንዴት ነው እግዚአብሔር በእንጀራ የሚቀጣው? እንጀራ እየተቀጣችሁ ካላችሁ ትእዛዙን ትጠብቁ አትጠብቁ እንደሆነ እየተፈተናችሁ ነው ማለት ነው። ጉዳዩ ካለው ከስርዓቱ ጋር ከመሄድ ጋር ካለመሄድ ጋር ነው። ምክንያቱም ዘዳግም 8 ላይ አምላክህ እግዚአብሔር በውስጥህ ያስቀመጠው ትእዛዙ ትጠብቅ ወይስ አትጠብቅ እንደሆነ ይፈትንህ ዘንድ አስራበ፣ አስጨነቀ፣ አባቶችህም ያላወቁትን መና አበላ። አሁን ግን ሀብት ወደምታከማችባት ምድር ትገባለህ። ይልቁንስ በዚያን ጊዜ ብርታቴ ጉልበቴ ይህንን ሀብት አመጣችልኝ እንዳትል ተጠንቀቅ፣ ሀብት ታከማች ዘንድ እግዚአብሔር ጉልበት ሰጥቶሃልና ብሎ ተናገረ። ክብር ለማን ይሁን? እግዚአብሔር ለካ ሰው በእንጀራ ብቻ እንደማይኖር ያስተምርህ ዘንድ ይሆናል አንዳንድ ነገሮች የከለከለ እንጂ ባህሪው አይደለም። ምን አይደለም። ግን ለአንተ ግን እሱ ቅድሚያና ትልቅ መስሎ ከሆነ ሊከለክልህ ይችላል። ቅደም ተከተሉን አስተካክለው። እግዚአብሔር የሕይወት ቀዳሚ ያድርገው። ያኔ ነገሮች አንተን ይከተሉሃል እንደ ቃሉ። የሚከተሉ ግን ተኝተህ አይደለም። ወፎች አይዘሩም አያጭዱም እንዳለ ግን ይበራሉ። ክብር ለኢየሱስ ይሁን። ግን ምን ይላሉ?
ይበራሉ።
ግን ምን ይላሉ? ግን ይበራሉ ብሎ ኢየሱስ ያልጻፈልን ወይም ያልነገረን ይገባቸዋል ብሎ እንዴ ራሱ ፈጥሮልን እንዴት ይሄን አይገባንም? ትውልድ ግን ወፎች አይዘሩም አያጭዱም አለና ግን መብረር አይፈልግም። ብረራ፣ ንፋስም አላይም ደመናም አላይም፣ ይህንን ሸለቆ ውሃ ይሞላል ትላለህ፣ ቆፍራ። በዚህ ሸለቆ ውሃ ጉድጓድ ቆፍር ተብሎ ነው የተጻፈው። እኛ ወገቡ ላይ ቆርጠን ጥቅሱን ንፋስም አላይም ደመናም አላይም ሸለቆዬን ውሃ ይሞላል። ማን የቆፈረው ሸለቆ? ቆፍር አንተ ተዘጋጅ። This is the principle of God. የእግዚአብሔር ቃል እውነት ይሄ ነው። ሀብትን ታከማቻለህ፣ ግን ጉልበቴ እንዲህ አመጣልኝ እንዳትል፣ ሀብትን ታከማች ዘንድ እግዚአብሔር ጉልበት ሰጥቶሃል ሲል ትሰራለህ ማለት ነው። መስራትህ ግን አይቀርም ማለት ነው። ልዩነቱ ሌሎች ሰርቶች አይባረኩ ይሆናል። አንተ የሰራኸው ትንሽ ነገር ግን ይበዛልሃል ነው። ክብር ለኢየሱስ። ቃየል የወንድሙ ደም ባፈሰሰባት እንዲህ ተባለ፣ ባረስካት ጊዜ ምድሪቷን ሙሉ ጉልበቷን ኃይሏን አትሰጥህም። ለምን? አንተ ባለ ዕዳ ነህ፣ የደም ባለ ዕዳ ነህ። ነፍሰ ገዳይ ስለሆንክ ብትሰራባት ምድሪቷን ሀብት አትሰጥህም። እግዚአብሔርን ለሚታዘዝ ግን ምድሪቷ ሀብቷን ትሰጠዋለች፣ አትከለክለውም። ጉዳዩ እግዚአብሔር ጋር የመስማማት ጉዳይ ነው። ከእግዚአብሔር ጋር ተስማምቻለሁ ብሎ ግን ማረስ ያቆማል ማለት ግን አይደለም። መጽሐፍ ቅዱሳዊ አይደለም።
ለዚህ ነው ሐዋርያ ጳውሎስ ለተሰሎንቄ ሰዎች በጻፈው መስራት።